አሁን ደግሞ በዛሬው ዕለት የተጀመረውን የ12ኛ ክፍል ብሔራዊ ፈተና ጉዳይ እናንሳ። ከዛሬ መስከረም 30 ቀን 2015 ዓ.ም ጀምሮ ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና ሲሰጥ ውሏል። በዚህም በ130 የፈተና ማዕከላት ከ560 ሺህ በላይ የማህበራዊ ሳይንስ ተማሪዎች ፈተናውን ሲወስዱ ውለዋል።
በዛሬው ውለው በሐዋሳ ዩኒቨርሲቲ የሚፈተኑ የ12ኛ ክፍል ተፈታኝ ተማሪዎች የዩኒቨርሲቲውን ሁለት ካምፓሶች የሚያገናኝ ድልድይ በመፍረሱ ምክንያት ድልድዩን ሲሻገሩ በነበሩ በርካታ ተማሪዎች ላይ ጉዳት መድረሱን የትምህርት ሚኒስቴር አስታውቋል።
ጉዳት የደረሰባቸው ተማሪዎችም በሐዋሳ የተለያዩ ጤና ተቋማት ሕክምና እየተደረገላቸው ነው ተብለዋል። ሁኔታቸውን መላው የሐዋሳ ዩኒቨርሲቲና የትምህርት ሚኒስቴር ግብረ ኃይል በቅርበት እየተከታተለው ስለመሆኑም ተነግሯል።
ወትሮም ከጉዳዩ ቀጥተኛ ባለቤቶች ባሻገር የብዙዎችን ቀልብ የሚስበው የ12ኛ ክፍል ሀገር አቀፍ ፈተና ዘንድሮም በአይነቱ ለየት ያለ በመሆኑ የበርካቶች የመነጋገሪያ አጀንዳቸው እንዲያደርጉት ሆኗል። ለመነጋገሪያነቱ ደግሞ ፈተናው በከፍተኛ ትምህርት ተቋማት መሰጠቱ ቀዳሚው ሲሆን፣ ለፈተና ወደ እኒሁ ተቋማት ካቀኑት ውስጥ በዕድሜ የገፉ መኖራቸው፣ ነፍሰ ጡሮችም ልጅ መታቀፋቸው ተጠቃሽ ነው። ታዲያ ካለፈው መስከረም 26 ጀምሮ ወደ ተመደቡበት ከፍተኛ ትምህርት ተቋማት ከገቡት ተፈታኝ ተማሪዎች ውስጥ ለወለዱ ተፈታኞች በቀጣይ እንደ መደበኛ ተማሪ እንዲፈተኑ እድል መስጠቱን የትምህርት ሚኒስቴር አሳውቋል። ይህ በእንዲህ እንዳለ በእርግዝና ላይ ላሉና ወልደው ሕፃን እያጠቡ ለተመዘገቡ የ12ኛ ክፍል ተፈታኞች የእነርሱን ነባራዊ ሁኔታ ታሳቢ ያደረገ የመፈተኛ ስርዓት በቀጣይ ተዘጋጅቷልም ተብሏል። በዚህም መሰረት ከመስከረም 30 2015 ዓ.ም ጀምሮ በሚሰጠው ፈተና መፈተን እንደማያስፈልጋቸው ተመላክቷል። በሌላ በኩል በመቅደላ አምባ ዩኒቨርሲቲ የተመደቡ በምስራቅ ጎጃም እናርጅ እናውጋ ወረዳ ተማሪዎች ፈተናው ከመጀመሩ በፊት አንፈተንም በሚል ለቀው መውጣታቸው ከፈተናው የመጀመሪያ ቀን ሁነቶች መካከል አንዱ ሲሆን፣ ፈተናውን ለማቋረጣቸው ምክንያቱ በአግባቡ ተጣርቶ የሚወሰደው እርምጃም ይፋ እንደሚሆን ተነግሯል። በሐዋሳ ዩኒቨርሲቲ በዋናው ግቢ የሚገኝና የዩኒቨርሲቲውን ሁለት ካምፓሶች የሚያገናኝ ድልድይ 415 ተማሪዎችን እንደተሸከመ ተደርምሶ በተወሰኑ ተማሪዎች ላይ አደጋ መድረሱም ደግሞ ሌላው የዕለቱ ክስተት ነበር። ከዚሁ ጋር በተያያዘ እስካሁን ባለው መረጃ የአንድ ተማሪ ሕይወት ማለፉንና ከ300 በላይ ተማሪዎች ቀላል፣ ከ100 በላይ ተማሪዎች ደግሞ መካከለኛና ከባድ ጉዳት ደርሶባቸው በሐዋሳ የተለያዩ ጤና ተቋማት ሕክምና ላይ እንደሚገኙ የሲዳማ ክልል ሰላምና ጸጥታ ቢሮ አሳውቋል። ቢሮው አክሎም 20 ተማሪዎች የአጥንት ስብራት እንዳጋጠማቸውና 85 በሚሆኑት ላይ ደግሞ ቀላል አካላዊ ጉዳት መድረሱን ለደቡብ ራዲዮና ቴሌቪዥን ድርጅት ጉዳዩን አስመልክቶ በሰጠው ማብራሪያ አሳውቋል። በተጨማሪም በዋናው ግቢ በደረሰው አደጋ በፈተና ጣቢያው የተመደቡ ተማሪዎች መፈተን አለመቻላቸውና ከትምህርት ሚኒስቴር ጋር በመነጋገር አማራጭ እንደሚፈልግም የክልሉ ትምህርት ቢሮ ይፋ አድርጓል። ትምህርት ሚኒስቴርም ከተጠቀሱት አካባቢዎች በስተቀር በሌሎች ትምህርት ቤቶች ፈተናው በሰላምና በተረጋጋ መልኩ እየተሰጠ መሆኑን ገልጿል። በነገራችን ላይ በዘንድሮው የ12ኛ ክፍል መልቀቂያ ብሔራዊ ፈተና ከ976 ሺህ በላይ ተማሪዎች የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተናን ለመውሰድ መመዝገባቸውን የትምህርት ሚኒስቴር መግለጹ ይታወሳል። ዛሬ ፈተና መውሰድ የጀመሩትም ከ560 ሺህ በላይ የሚሆኑት የማህበራዊ ሳይንስ ተማሪዎች ናቸው ተብሏል። የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና ባለፉት 6 ዓመታት ከክፍል ኩረጃ አልፎ በተደራጀ መንገድ ሲሰረቅ መቆየቱን ያስታወሰው የትምህርት ሚኒስቴር ፈተናውን በከፍተኛ ትምህርት ተቋማት ውስጥ ለመስጠት ከውሳኔ የተደረሰው ሂደቱ ከስርቆትና ከኩረጃ ነፃ እንዲሆን ታስቦ መሆኑንም ማመልከቱ አይዘነጋም። እናም ዛሬ ፈተናቸውን የጀመሩት የማህበራዊ ሳይንስ ተፈታኞች እስከ ጥቅምት 2 2015 ዓ.ም ድረስ ፈተናው እንደሚሰጣቸውና ጥቅምት 3 እና 4 2015 ዓ.ም ደግሞ ተፈታኞች ወደ የመጡበት አካባቢ እንደሚመለሱ አስታውቋል። እኒህ ሲጨርሱ በሁለተኛ ዙር የሚፈተኑት የተፈጥሮ ሳይንስ ተማሪዎች ደግሞ ጥቅምት 5 እና 6 ወደ ዩኒቨርሲቲ ይገባሉ ተብሏል። ጥቅምት 7 መመሪያ ከተሰጣቸው በኋላም ከጥቅምት 8 እስከ ጥቅምት 11 ድረስ ፈተናውን እንደሚወስዱና ጥቅምት 12 እና 13 ወደየአካባቢያቸው እንደሚመለሱም ሚኒስተሩ በመግለጫው ማሳወቁ ይታወሳል። በሌላ በኩል በሁለቱም የትምህርት መስኮች ብሔራዊ ፈተናውን ለመውሰድ ከተመዘገቡት አጠቃላይ ተማሪዎች ውስጥ 56,000 ተማሪዎች በጸጥታ ችግር ሳቢያ ፈተና ላይ እንደማይቀመጡ ትምህርት ሚኒስቴር ገልጾ ነበር። ለእነዚህ በጸጥታ እንዲሁም በልዩ ልዩ ከመስከረም 30 ጀምሮ የሚሰጠው ፈተና ላይ መቀመጥ ላልቻሉ ተማሪዎች ከአንድ ወር ባልበለጠ ጊዜ ውስጥ ፈተናው እንደሚሰጣቸውም ተጠቁሟል።
ተመልካቾቻችን፣ ይህ ብሔራዊ ፈተና በርከት ያለ ሎጂስቲክስና የሰው ኃይል የተንቀሳቀሰበት እንደመሆኑ ወደ ኋላ መለስ ብለን በሌሎችም መስኮች ቢሆን በሀገር አቀፍ ደረጃ የተደረጉ ዘመቻዎችን እንድናስታውስ ሳይጋብዘን አይቀርም።
ለአብነት ማንሳት ካስፈለገም ከ10ኛ ክፍል እስከ ዩኒቨርሲቲ ያሉ ተማሪዎችና መምህራን የተሳተፉበትን የእድገት በህብረት የእውቀትና የስራ ዘመቻን መጥቀስ የሚቻል ሲሆን፣ ዘመቻው የገጠሪቱን ኢትዮጵያ ነዋሪዎች ለማስተማር፣ የማንቃትና ለማደራጀት በሚል ነሐሴ 28 ቀን 1966 ዓ.ም መታወጁን ታሪክ ያስታውሰዋል።
ይኸው ዘመቻ ከወራት በኋላ ታህሳስ 12 ቀን 1967 ዓ.ም በመላው አገሪቱ የሚገኙ ሌሎች ዘማቾችን የሚወክሉ ከ60 ሺህ የሚልቁ ተማሪዎችና መምህራን ከአዲስ አበባ ጃን ሜዳ ተነስቶ መስቀል አደባባይ የዘለቀ በመዝሙር የታጀበ ሰልፍ አሳይተው ወደ ገጠሪቷ ኢትዮጵያ መትመማቸው የሚታወስ ነው። ለማንኛውም ዘንድሮ ተፈታኝ ለሆኑ ተማሪዎች መልካም ፈተና፣ ለፈታኝ መምህራንም መልካም ስራ እንላለን።